ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? እንደተለመደው እንግዲህ ከፓስተር አለማየሁ ነሙ ጋር የምንወያየው ትልልቅ አጀንዳዎችን ጨምሮ ወቅታዊ፣ አሁናዊ፣ ትንቢታዊ ክስተቶችን ጨምሮ የምንወያይበት ክፍለ ጊዜ ነው። እንግዲህ ዛሬ ደግሞ ወሳኝ አጀንዳ እና መረጃ ይዞልን መጥቷል። በዚህ መረጃ ዙሪያ የምንወያይበት ጊዜም ስለሆነ ኋላ ላይ ምንድን ነው ይዞልን የመጣውን የሚለውን እሱ ይነግረናል። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን መስመር ላይ ፓስተር አለማየሁ ይገኛል። ምንድን ነው ይሄ አጀንዳ የሚለውን ደግሞ እንወያያለን። በቅድሚያ ግን ሰላምታ አቀርብለታለሁ። እንዴት አመሸ ፓስተር? ሰላም ነው ወይ?
እንደምን አመሸ ወንድም ይልቃል፣ ሰላም ነኝ፣
እግዚአብሔር ይመስገን። እስኪ እኔንም አጓግተኸኛል። ምንድን ነው ይሄ መረጃ?
እንግዲህ ሰሞኑን ዓለምን አንድ ያነጋገረ ነገር አለ። ቢቢሲ documentary የሰራበት ነውና ነገር ግን አንዳንድ ሰው እንደ ቀላል ነገር እንደ ቀልድ አድርጎ ትቶታል። እኛ ደግሞ ይሄ በመጨረሻው ዘመን ከሚከሰቱ ነገሮች ጋር አንጻር ስናየው እጅግ አስፈሪ ነገር ነው። በተለይም ደግሞ ነገሩን አስፈሪ የሚያደርገው ነገር ምንድን ነው? በየጊዜው እየጨመረ መምጣትና እያደገ መምጣቱ ዓለምን ሊያጠፋ ይችላል የሚል ስጋት እየጨመረ መምጣቱ ነው። Even በሳይንቲስቶች በራሳቸው በሳይንቲስቶች አዎ።
በፈጣሪዎች።
እና ይህንን እንዴት ሊገታ እንደሚቻል ባይታወቅም ምንድነው እንግዲህ ይሄ የ AI ቴክኖሎጂ ከዚህ በፊትም እንደምንለው ለኢኮኖሚ እድገት፣ ለማህበራዊ ነገሮች እድገት፣ ለሕክምና፣ ለእርሻ፣ ለኢንዱስትሪ፣ ለተለያዩ ነገሮች እጅግ ጠቃሚ እንደሆነ እንረዳለን። እኛም በዛ ልክና በዛ ደረጃ ቢሆን መልካም ነው የሚል ነገር አለን። ነገር ግን አሁን ይሄ የ AI ቴክኖሎጂ ከዛ ውጭ አልፎ open brain የሚባል third የሚሉት እነርሱ ወይም ደግሞ ይሄ general AI ን ወደሚገነቡበት ወደዛ እንዳለፈ ነው ዘገባው የሚጠቅሰው። እና በዚህ ዘገባ ውስጥ በጣም የገረሙኝን ነገሮች ናቸው ያ ይዤ የመጣሁት። ሁሉንም ማምጣት አንችልም። ሰሞኑንም ደግሞ በሚዲያዎች ላይ በ social ሚዲያዎች ላይ እነዚህ የሮቦት ስፖርተኛ፣ የሮቦት ሰራተኞች እየታዩ ነው የመጣው። እስቲ ከዛ በፊት ግን ምንድን ነው ይሄ third open brain የሚባለው? አሁን እሱን አልፈው አራተኛውን ለመገንባት ጥረት እያደረጉ ነው።
እሱን አደገኛ።
አዎ፣ ይሄ አራተኛው በሚገነባበት ሰዓት እነሱም እንደሚሉት በ2028 ወይም በፈረንጆች 2028 ከ3 ዓመት በኋላ ማለት ይቻላል ሰዎችን ሙሉ ለሙሉ የመተካትና የሰዎችን ስራ የመሻማት እንደሚመጣና የብዙ ሕዝብ ስራ አጥ እንደሚሆን ያመለከቱበት ነው። እና ይሄ እንደሚሆንና ብዙ ኩባንያዎች የተቃወሙትም አሉ፣ የደገፉም አሉ።
እንደው እኮ ፓስተር በጣም እኮ የሚገርም ነገር ነው እያሰማህን ያለው። መቼም የኛ ዓላማም ፕሮግራማችንም መንፈሳዊ ይዘት ስላለው የሰው ልጅ ከኃጢአት በኋላ ከውድቀት በኋላ እግዚአብሔር ያው በእርግማን የሰው ልጅን የተናገረበት ቃል እንዳለ ይታወቃል። በወዝህ በላብህ ጥረህ ግረህ ብላ አይደለ ያለው እስካሁኑ ጊዜ ድረስ ማለት ነው። ይሄ እግዚአብሔር ያስቀመጠው መርህ ነው።
ነገር ግን ሰይጣን በተቃርኖ፣ ከእግዚአብሔር በተቃርኖ መቆም ይወዳል፣ ይፈልጋል ብዙ ጊዜ እና የሰው ልጅ ሽባ እንዲሆን፣ ምንም አይነት activity እንዳይኖረው ጭምር ነው እንግዲህ ይሄ ቴክኖሎጂ እያደረገ ያለው። በእርግጥ ለሰው ልጅ ጠቃሚ ነው። የሰው ልጅን ለመርዳት በሰው ልጅ አይምሮ የተሰራ ነው ብዬ አምናለሁ። እኛ ደግሞ ጨለምተኞች አይደለንም። ቴክኖሎጂን ሙሉ በሙሉ የመጥላት አባዜ የለብንም። ነገር ግን ይሄ ነገር አጀንዳ አለው ወይ ከበስተኋላው?
በትክክልም አጀንዳ አለው። አሁን ለምሳሌ ይሄ Open Brain 3 የሚባለው አሁን ዓለም ላይ ጥቅም ላይ እየዋለ ያለ ነው። ነገር ግን አሁን ምንድነው የቻይናና የአሜሪካ በዚህ የቴክኖሎጂ ውድድር ውስጥ መግባት ምናልባትም ዓለምን ሳይታወቅ ይዞ የሚጠፋል የሚል ስጋት አለ። ይህንን እየተናገሩ ያሉት ራሳቸው ሳይንቲስቶች ናቸው። እንግዲህ ስለ AI 2027 የተባለው ጥናታዊ ጽሁፍ ሲያስቀምጥ ምንድን ነው ይሄ Open Brain 4 ብለው የሚሉት ወይም ደግሞ የተከፈተ አይምሮ ነው የሚባለው እንደማለት ነው። እና አራት ብለው የሚጠሩት
የተከፈተ ሲባል በእውቀት እንደው ተከፍቶለታል እውቀት ለማለት ነው።
ምንድን ነው የሚሉት መሰለ፣ ይሄ አራተኛው ስለ ስነ ምግባር የማይገደው፣ ስለ ሞራል የማይገደው ስለሆነ ምናልባትም አምስተኛውን ለመገንባት በራሱ ጥረት ሊያደርግ ይችላል።
ራሱ በራሱ።
ራሱ በራሱ ጥረት ሊያደርግ ስለሚችል ይህ ደግሞ የዓለምን ጥፋትና ውድቀት ሊያስከትል ይችላል የሚል ነው። እንግዲህ ከዚህ ጋር አሁን ላይ እንደምናየው በተለያየ ዓለም ውስጥ በቤት ሰራተኝነት፣ በሱቅ ሻጭነት፣ በካፌ ውስጥ ገብቷል። አንዳንድ ፋብሪካዎች ደግሞ ሙሉ ለሙሉ በመቆጣጠር የሰው ልጅ ስራ ተክቶ እየሰራ ነው ያለው። ይሄ በሂደቱ ደግሞ አሁን የ businessman ኡ ትርፍ ነው የሚፈልገው። ለሰራተኛ የሚከፍለውን ደሞዝ አይከፍልም። ይሄ ማለት ምንድነው? በዓለም ላይ ትልቅ የስራ አጥ ቀውስ ሊያስከትል ይችላል የሚል ስጋት ያላቸው company ዎችና የማይፈልጉ አሉ። በእርግጥ ነገር ግን በአሜሪካና በቻይና መካከል ይሄ በቅርብ DeepSeek ብላ ነው DeepSeek የሚባለው እንደ ChatGPT ያለው እሱ በሱ ተጠቅማ እጅግ ዘመናዊ የሆኑ የጦር መሳሪያዎችን እየፈበረከች ነው የሚል ነገር አለ።
DeepSeek። እንደ Chat
ስለዚህ ይሄንን ደግሞ አሜሪካ ቻይናን ለመገዳደር በኢኮኖሚም በወታደራዊም ለመገዳደር ሲባል እዚህ ፉክክር ውስጥ ተገብቷል።
ተገብቷል።
እዚህ ፉክክር ውስጥ ተገብቷል እና ይሄ ፉክክር ደግሞ ዓለምን ይዞ ወደ መጥፋት ይመጣል። ለምሳሌ ቻይና በቅርብ ያሳየችው የሮቦት ወታደሮች አሉ፣ የታጠቁ የሮቦት ወታደሮች። እነዚህ የሮቦት ወታደሮች መመረታቸው ብቻ አይደለም። እነዚህ የሮቦት ወታደሮች አንድ step ወይ ሁለት step ከፍ ካሉ ራሳቸው
በራሳቸው ካሰቡ
ማሰብ ከቻሉ የሰውን ልጅ ነው እየጨረሱ የሚሄዱት።
አንደኛ ስብዕና ያላቸው፣ ሞራልን፣ ርኅራኄ የላቸው።
አሁን Open Brain 4 የሚባለውን ነገር ይህንን ነው እየተከራከሩበት ያሉት። አንዳንዶች ደግሞ ሳይንቲስቶች ምናምን ይሄ በቅርብ ጊዜ ሊሆን አይችልም ብለው ምሳሌ የሚያነሱት ነገር ምንድን ነው? ከዛሬ 10 ዓመት በፊት ራሱን በራሱ drive የሚያደርግ መኪና በሚመጣበት ሰዓት ከ10 ዓመት በኋላ ዓለምን ያጥለቀልቃል የሚል ነገር ነበረ፣ ተገምቶ ነበረ። ግን ያ ስላልሆነ ይሄም አሁን ሊሆን አይችልም የሚሉ አሉ። እኔ ደግሞ ሊሆን የሚችልበት ምክንያት አለ። ምክንያቱ ምንድን ነው? ወደፊት አውሬው በሚነግስበት ሰዓት ዓለምን ሊቆጣጠር የሚችለው በእንደነዚህ አይነት ቴክኖሎጂ ነው። ክርስቲያኖቹን ለምሳሌ ያልተነጠቁ ክርስቲያኖችን የሚያሳድድበት መንገድ ይሄ ነው ብዬ ነው ማስበው። ምክንያቱም አሁን ባለፈውም ትንሽ አንስተናል። በሰዎች አእምሮ ላይ brain ኣቸው ውስጥ ቺፕስ መቅበር፣ ሌላው ደግሞ ምንድነው ግማሽ ማሽን የማድረግ ሁኔታ ቻይና ውስጥ እየተሞከሩ ናቸው። እነዚህ ነገሮች እያደጉ የሚሄዱ ከሆነ ለዓለም ስጋት ነው ብለዋል። ይሄንን ያሉት ራሳቸው ናቸው። የሚገርምህ ራሳቸው ፉክክር ውስጥ ገብተዋል። ራሳቸው ደግሞ አደጋ እንዳለው፣ ስጋት እንዳለው ተናግረዋል።
የተናገሩ ምክንያቱም ጭራሽ ከህዋ ጋር ግንኙነት
አመጣህልኝ። ምናልባት ከህዋ ጋር ባላ ግንኙነት አድርገው ሲል ከ space ከምንድን ምን አለ space ላይ ብዬ አስብ ነበረ።
ምንድን space ማለት ነው።
ሳስብ በሰማይ ያሉ እርኩሳን መናፍስት የሚል ቃል ገብቷል። ይሄ ነገር የመንፈስ ስራ ውጤት እንደሆነ የምታውቀው ከጀርባው የጨለማው ዓለም እንዳለ የምታውቀው እዛ ውስጥ የሌሉ ሰዎች ይህንን ቴክኖሎጂ እያዩ ወደፊት እንደዛ አይነት connection ፈጥረው ዓለምን ሊያጠፉ ይችላሉ የሚል ግምት እየሰፋ
ሰውን በአጠቃላይ ማጥፋት አጀንዳው ነው ሰይጣን ገና አዳም ከተፈጠረ ጀምሮ። ስለዚህ ይሄ ትክክል ነው።
በ artificial intelligence የተገነቡ ወታደሮች አሉ። በ artificial intelligence የተገነቡ ድሮኖች አሉ። በ artificial intelligence የተገነቡ ሚሳይሎች አሉ። አሁን ላይ ዓለም ወዴት እየሄደች ነው? ወደ ጥፋት እያመራች ነው። ታዲያ ከጥፋት ለማምለጥ እኛ ጥፋቱ ያገኘኛል ብዬ አላስብም። እኔ አልገምትም። ይሄንን ለምንድን ነው የማላስበው? በምድር ካለው ጌታ ካልመጣ ንጥቀት ይሆናል ብዬ ነው የማስበው።
አሜን። ይሁን
ይሆናል ብዬ ነው የማስበው። ግን ቅዱሳን ተዘጋጅተናል ወይ? Ready ነን ወይ? ለዚህ ጉዳይ ተዘጋጅተናል ወይ? ከእግዚአብሔር ጋር ያለን ህይወት ምን ይመስላል? የጸሎት ህይወታችን ምን ይመስላል? አገልግሎታችን ምን ይመስላል? ከቃሉ ጋር ያለን ዝግጅት ምን ይመስላል? ይሄንን በጥልቀት ማየት መመርመር ያስፈልገናል። ስለዚህ ወደ እግዚአብሔር ፊታችንን ልንመልስ ያስፈልገናል። ዓለም ሴጣን ብቻ ራሷን በራሷን ለማጥፋት ready የሆነች ያለችበት ነው። ይሄው ተፈጥሮ አለ፣ ጦርነቱ አለ፣ እንደገና የ AI ስጋት አለ። ዓለም ላይ የተንጠለጠለው ነገር ተስፋ ብቻ ሳይሆን ስጋት ተንጠልጥሏል። የኛ ተስፋ ደግሞ ምድራዊ አይደለም፣ ዘላለማዊ ተስፋ ነው። ይህ ዘላለማዊ ተስፋ ደግሞ የእግዚአብሔር ተስፋ ነው ለማለት ነው። Like፣ share፣ subscribe አድርጎ ከኛ ጋር አብራችሁ አገልግሉ። የጌታ ጸጋ ሰላም ከእናንተ ጋር ይሁን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። ትክክል ነው። እንግዲህ የጊዜውን መልእክት ነው ያስተላለፍክልን። በተለይም ደግሞ ይሄ artificial intelligence የተባለው አማርኛቸው ሰው ሰራሽ አስተውሎት ይለዋል። ትክክል ነው። እንግዲህ ትልቁ ስጋት ይሄ ቴክኖሎጂ በራሱ አስቦ ከመናፍስቱ ዓለም ጋር ጥምረትን ፈጥሮ በሰው ልጆች ላይ ሊያደርስ የታሰበው አጀንዳ በጣም ከባድ ስለሆነ፣ በዚሁ ደግሞ ይሄው የጸረ ክርስቶስ የሆነው ሰው የሚጠቀምበትም ጭምር ስለሆነ እጅጉን አሳሳቢነቱን ይጨምረዋል። ከዚህ ቀደም እንዲሁም የሀገራችን ጠቅላይ ሚኒስትር በዚህ ጉዳይ ላይ ስልጠና በሚሰጡበት ጊዜ በጣም በጣም ስጋታቸውንም የተናገሩበት ነገር እንዳለ ከዚህ ቀደምም እኛም በዜናም ይሁን ከፓስተር ጋርም በዚህ ጉዳይ ላይ ተጨዋውተናል። ስለዚህ ውድ አድማጮቻችን፣ መጪው ጊዜ ከክርስቶስ ውጭ የሆነ ማንኛውም ሰው እጅግ አሳሳቢ በሆነ ዞን ውስጥ ሊገባ እንደሚችል ስለሚያመላክት እንግዲህ በጊዜ ነገሮቻችንን እንድንፈጽም ማሳሰብ እንወዳለን። ይህ የመጨረሻው ዘመን ስለሆነ ከምንጊዜውም በላይ ንቁና ዝግጁ ሆነን የምንጠባበቅበት ዘመን ቢኖር ይህ ዘመን ነውና ሁልጊዜ ተዘጋጅተን እንድንጠባበቅ የእግዚአብሔር ቸርነት፣ ምሕረት፣ ጸጋ ከኛ ጋር እንዲሆን የምጽአቱ አዋጅ ነጋሪ ይመኛል። ለዛሬ ምሽት እንግዲህ ይዘን የመጣነው መረጃ ይህን ይመስላል። እግዚአብሔር ፈቃድ ከሆነ ደግሞ በነገው ዕለት ደግሞ አዳዲስ መረጃዎችን ይዘንላችሁ እንመጣለን። ፕሮግራሙን በመምራት አብሬያችሁ የነበርኩት ይልቃል አስራት ነኝ። መረጃውን ደግሞ እያቀናጀ ይዞልን የሚመጣው ወንድማችን ፓስተር አለማየሁ ነሙ በጋራ ሆነን ነው። መልካም ጊዜ ይሁንላችሁ። ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።